ከምዕራብ ሐረርጌ ሀገረ ስብከት ጽሕፈት ቤት የቀረበውን የ2014 ዓመተ ምህረት አጭር የስራ ክንውን ሪፖርት እንደሚከተለው አቀርባለሁ። የምዕራብ ሐረርጌ ሀገረ ስብከት ጽሕፈት ቤት በብፁዕ አቡነ እንጦንስ የምዕራብና የአፋር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሚመራ ሀገረ ስብከት ነው። ብፁዕነታቸው በሚሰጡት በሳልና የተጠና አስተዳደራዊ መመሪያና የቅርብ ክትትል እየተመራ ውጤት ለማምጣት በታቀዱት የስራ እቅዶች ዝርዝር መሰረት መቅደም ያለባቸውን አገልግሎትና የስራ አይነቶች በመለየት ስራውንና ሰራተኛውን በማዋሃድ ረድኤተ እግዚአብሔርን አጋዥ በማድረግ የተሰሩትን አበይት ስራዎች እንዲሁም ያጋጠሙ ችግሮችና የተወሰዱ መፍትሄዎችን የሚገልጽ ቀደም ሲል በ16 ርዕሶች የተከፈለ 10 ገጽ ዝርዝር ሪፖርት ለሰበካ መንፈሳዊ ጉባኤ ማደራጃ መምሪያ ከገንዘብ ኃይል ቅጽና ከ35% ድርሻ ጋር በወቅቱ ገቢ አድርገናል። ይሁን እንጂ መታለፍ ከሌለባቸው ነጥቦች መካከል በቅድሚያ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና የአዲስ አበባ ሀገረ ስብከት ጽሕፈት ቤት በበጀት ዓመቱ ላደረጉልን የገንዘብ ድጋፍ በዚህ ታላቅ ጉባኤ ፊት በሀገረ ስብከታችን ስም ከፍ ያለ ምስጋና ለማቅረብ እወዳለሁ። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ እንጦንስ ለሁሉም ባለድርሻ አካላት የሥራ መመሪያ ለመስጠትና የተሰሩትን ስራዎች ለመገምገም በተለያዩ ወረዳዎችና አጥቢያ አብያተ ክርስቲያናት በመዘዋወር 12 ጊዜ ሐዋርያዊ ጉዞ አድርገውና አባታዊ መመሪያ ሰጥተው ምዕመናንን አጽናንተዋል። መልካም አስተዳደርን ለማስፈን አምስት የአቅም ግንባታ ስልጠና ለአስፈጻሚ አካላት ተሰጥቷል። ከዋናው መስሪያ ቤት በተጋበዙ መምህራን፣ ከማህበረ ቅዱሳን ዋናው ማዕከል፣ በአጎራባች ካሉ አህጉረ ስብከት ከሚያገለግሉ ልምድ ካላቸው ሰባኪያን እንዲሁም በሀገረ ስብከቱና በወረዳው አጥቢያ በሚገኙ መምህራን በበጀት ዓመቱ ከመደበኛው የስብከተ ወንጌል መርሃ ግብር ባሻገር ምዕመናን በእምነታቸው ለማጽናት እንዲያስችለን በአጠቃላይ 191 ታላላቅ የስብከተ ወንጌል ጉባኤያት በተለያዩ ወረዳዎችና አጥቢያዎች ተካሂደዋል። እንዲሁም አቶ ኢማኤል የተባለ ናይጄሪያዊ ከኢትዮጵያዊት ባለቤቱ ከወይዘሮ አንያት ምንዳ ጋራ ወደ ሀገረ ስብከታችን በመምጣት ባለቤቷ የልጅነት ጥምቀት መጠመቅ እንደሚፈልግ ጥያቄ በማቅረባቸው ከመጠመቁ በፊት በቅድሚያ ስለ እምነቱ መማርና ማመን ስላለበት በእንግሊዝኛ ቋንቋ የሚያስተምር መምህር በመመደብ በተከታታይ መሰረታዊ የሆነ የቤተ ክርስቲያናችን ትምህርተ ሃይማኖት ተምሮና ንስሐ ገብቶ መጋቢት 23 ቀን 2014 ዓመተ ምህረት በደብረ ጽዮን ቅድስት ልደታ ለማርያም ቤተ ክርስቲያን ተጠምቆና ቆርቦ ስመ ጥምቀቱም ገብረ ሥላሴ ተብሎ በመጠራት የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን አባል ለመሆን ችሏል። ባለቤቱም የቄደር ጥምቀት ተጠምቃ አስፈላጊውን ምክር በመስጠት በሰላም ወደ መጡበት ወደ ዱባይ በክብር ተሸኝተዋል። አዳሪ የአብነት ትምህርት ቤትን በማጠናከር ከአጥቢያው ሀገረ ስብከቱ ባወጣው መስፈርት መሰረት ተመልምለው የመጡ የአካባቢውን የአፍ መፍቻ ቋንቋ ኦሮምኛ የሚያውቁ 20 ተማሪዎችን ለ2 ዓመት በአዳሪነት በመቀበል በጥሩ ሁኔታ የአንደኛ ዓመት ትምህርታቸውን አጠናቀው ወደ ሁለተኛ ዓመት በመግባት እየተማሩ ይገኛሉ። እንዲሁም በተመሳሳይ መልኩ በሀገረ ስብከቱ የካህናት ማሰልጠኛ 18 ደቀ መዛሙርት ለ4 ወራት በዘጠኝ የትምህርት አይነት በአማርኛና በኦሮምኛ ሰልጥነው ተምረው ተመርቀው ወደ አገልግሎት ተሰማርተዋል። ሰበካ ጉባኤና ሰንበት ትምህርት ቤት እንዲጠናከር ብርቱ ጥረት ተደርጓል። በብዙ ውጣ ውረድና ልፋት በሁሉም ተሳትፎ የተሰራው የሀገረ ስብከቱ G+2 ዘመናዊ ሁለገብ ህንፃ ግንባታው ሙሉ ለሙሉ ተጠናቆ ጥር 29 ቀን 2014 ዓመተ ምህረት ከፍተኛ የዞኑ የመንግስት አካላት እንዲሁም በርካታ ካህናትና ምዕመናን በተገኙበት በደማቅ ስነ ስርዓት ህንፃው ተባርኮና ተመርቆ ለአገልግሎትና ለኪራይ እንዲበቃ ተደርጓል። የራስ አገዝ ልማትን በማፋጠን የገቢ ማስገኛ ሊሆኑ የሚችሉ 41 ሱቆችና ቤቶች፣ ሁለት ወፍጮ፣ አንድ ዘመናዊ የዳቦ መጋገሪያ ማሽን የተገጠመለት ዳቦ ቤት፣ ሶስት የንብ እርባታ በበጀት ዓመቱ ተሰርቶ አገልግሎት ላይ ውሏል። መምህርት የሺ የተባሉት ምዕመን በተሰጣቸው ተከታታይ ትምህርት ተማርከው ልጅና እናት እያላቸው በፈቃደኝነት ተስማምተው 250 ካሬ ሜትር ስፋት ያለው ዘመናዊ የመኖሪያ ቤታቸውን ከነሙሉ ካርታው ለጭሮ ደብረ ሰላም ቅዱስ እግዚአብሔር ቤተ ክርስቲያን አስረክበዋል። እኛም ተረክበንና ካርታውን በቤተ ክርስቲያኑ ስም እንዲቀየር አድርገን ርክክቡን አስፈጽመናል። ቤተ ክርስቲያን ባልተቋቋመችባቸው አራት ቦታዎች መሬት በመረከብና በመግዛት ቤተ ክርስቲያን ለማሰራት የመሰረት ድንጋይ እንዲጣል አድርገናል። በ double entry የሂሳብ አሰራር የሚሰራው የሀገረ ስብከቱ ጽሕፈት ቤት ሂሳብ በጠቅላይ ቤተ ክህነት ኦዲተሮች ኦዲት ተደርጓል። የሁሉም አጥቢያ አብያተ ክርስቲያን ሂሳብ ደግሞ በበጀት ዓመቱ በሀገረ ስብከቱ ኦዲተሮች ኦዲት ተደርጓል። ለጥንታዊው የአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል አንድነት ገዳም ለአበው መነኮሳት እና መነኮሳያት ለጥራጥሬ መግዣ የሚሆን ከሀገረ ስብከቱ ጽሕፈት ቤት የ200,000 ብር ድጋፍ በማድረግ አንድነት ማህበሩ እንዲጠናከር አድርገናል። የአራት አብያተ ክርስቲያናት ሕጋዊ ቦታ ለመንጠቅ በወረዳ ፍርድ ቤት ክስ መስርተው ያስወሰኑብንን ግለሰቦች ይግባኝ በደረጃው እስከ ፌዴራል ሰበር ሰሚ ችሎት በመሄድና ማስረጃ አቅርበን በመከራከር ከብዙ ድካም በኋላ እንደገና ለቤተ ክርስቲያን እንዲወሰን አድርገናል። በተለይም በአንድ አጥቢያ ላይ አንድ ግለሰብ ያለምንም ማስረጃ ቤተ ክርስቲያኑ የተሰራበት ቦታ የኔ ነው በማለት ባቀረበው ክስ የወረዳው ፍርድ ቤት ቤተ ክርስቲያኗ ብር 1,750,000 ብር እንድትከፍል ቢወስንብንም ይግባኝ በማለት እስከ ሰበር ድረስ በመከራከር ውሳኔውን አሽረን አጥቢያው ነፃ እንዲሆን አድርገናል። በአጠቃላይ የአብያተ ክርስቲያናቱን የወረዳውንና የሀገረ ስብከቱን ሰላምና አንድነት በማስጠበቅ በበጀት ዓመቱ በእግዚአብሔር ቸርነትና ለምዕራብ ሐረርጌ ሀገረ ስብከት ትንሳኤዋ በሆኗት በፍቅርና በሰላም ደግ በሆኑ አባት በብፁዕ አቡነ እንጦንስ የዕለት ተዕለት ክትትል አመርቂ ውጤት ለማስመዝገብ ተችሏል። በመጨረሻም የገቢ ሂሳብን በተመለከተ የ2014 ዓ.ም. የአጥቢያው አብያተ ክርስቲያናት ገቢ ብር 43,143,475 ከ44፣ ከዘመኑ ገቢ ለ20 ከመቶ ድርሻ ብር 8,628,695 ብር ከ09፣ የመንበረ ፓትርያርክና የቅድስት ሥላሴ ዩኒቨርሲቲ 35 ድርሻ ብር 3,050,493 ከ28 ሳንቲም መሆኑ ተሞልቶ የቀረበው ቅጽ ያስረዳል። ይህ በእንዲህ እንዳለ የ2014 የበጀት ዓመት ገቢ ከ2013 የበጀት ዓመት ጋር ሲነጻጸር በአጥቢያ ደረጃ በብር 11,064,457 ብር ከ29፣ በሀገረ ስብከት ደረጃ በብር 2,212,891 ከ46፣ በመንበረ ፓትርያርክና በቅድስት ሥላሴ 35 ድርሻ ብር 779,762 ብር ከ01 እድገት ማሳየቱን የሂሳቡ ስሌት ያስረዳል። በዚህም መሰረት ለመንበረ ፓትርያርክ ገቢ ያደረግንበትን 35 ድርሻና ለቅድስት ሥላሴ መንፈሳዊ ኮሌጅ ገቢ ያደረግነው፣ ለሰዋስወ ብርሃን ቅዱስ ጳውሎስ ገቢ ያደረግነውን 2400 ብር በድምሩ 3,052,893 ብር ከ28 ሳንቲም በኢትዮጵያ ንግድ ባንክ ገቢ ያደረግንበትን የሂሳብ ደረሰኝ ይዘን ስለቀረብን ብፁዕ አባታችን አቡነ እንጦንስ ለብፁዕ ጠቅላይ ስራ አስኪያጅ እንዲያስረክቡልኝ በታላቅ ትሕትና ጠይቃለሁ።